ሰላም ጤና ይስጥልኝ ወገኖቼ፣ በያላችሁበት ሰላማችሁ ይብዛ ብዝት ይበል። በተለይ like እና subscribe ያደረጋችሁ ሰዎች ምናምን እንደዚህ comment የሰጣችሁኝ በጣም አመሰግናለሁ። Thank you very much, all the people who subscribed my channel. እና still please remember to like and subscribe as well። ለዛሬ ያው እንግዲህ ይሄንን አዲስ ቆንጆ ምግብ ልጆቼ የሚወዱትን ምናምን ምግብ ይዤ መጥቻለሁና ተከታተሉኝ። ስለምትከታተሉኝ ደግሞ አመሰግናለሁኝ። ዛሬ ደግሞ ዶሮ ምንድነው በፈረንጅ ቃሪያ ተጠቅልሎ አሰራሩን ይዤ መጥቻለሁኝ። እና ለዚህ ለዶሮ የሚያስፈልገን እዚህ ጋር አንድ የፈረንጅ ቃሪያ አለኝ። ይሄንን በቀጫጭኑ ከትፈዋለሁ። አሁን ዶሮ እዚህ ጋር እንትን ምንድነው ይሄንን ፕላስቲኩን cling film ነው የሚባለው። ይሄንን እዚህ ላይ እንደዚህ ያነጥፍና ከዛ ዶሮዬን እዚህ ላይ አድርጌ ትንሽ flat አድርገዋለሁ፣ ጠፈጥፈዋለሁ ማለት ነው። Stuff ለማድረግ pepper ኡን ያው ለዚህ የሚያስፈልገን ዶሮ ነው። ይሄ boneless chicken ይባላል። አጥንት የሌለው ስጋ ማለት ነው። ዞሮ ዞሮ ያው ነው። ጨው አደርግበትና ከዛ እሱን ጠፈጥፈዋለሁ ማለት ነው። አሁን እዚህ ጋር ቀጭን እንደዚህ በቀጭን አጭኖ የተከተፈ pepper አለኝ እንደዚህ። ከዛ አሁን ዶሮዬን ጠቀልላለሁ ማለት ነው። እዚህ ጋር cling film አለኝ። እንደዚህ በረዥሙ አደርጋለሁ። እንደዚህ አደርጋለሁ። ከዛ ይሄንን እቆርጣለሁ። ከዛ እንደዚህ ዶሮ ይሄን እንትን ያልኩትን የጠፈጠፍኩትን ቆራረጥ እንትን ያልኩትን እዚህ ጋር እናደርጋለሁ። ይኸው ይሄን ቅድም መትቼዋለሁኝ። እንደዚህ አደርግና እዚህ ላይ አደርግና pepper ኤን እዚህ ላይ አደርጋለሁኝ እንደሚፈለገው መጠን። በደንብ ከተጠፈጠፈ በተለይ በእንትኑ ምንድነው እንትን ይላል፣ በደንብ ብዙ የመጠቅለል ችሎታ የመያዝ ችሎታ ይኖረዋል። እንደዚህ ጠቀልላለሁ። እጃችን አንዳንዴ ሊያሟልጭ ስለሚችል በሶፍት ነው መጥረግ ያለብን። ፎጣ ምናምን ዶሮ የጠረግንበትን በፎጣ መልሰን ብንጠርግ ጥሩ አይደለም። ለምን ዶሮ በጣም ጥንቃቄ ይፈልጋል። Cross contamination ምንድን ነው በሽታ ምንድን ነው የላዩ ላይ ያለው ባክቴሪያ ምናምን የሚተላለፈው እንደዛ ሲሆን ነው። ስለዚህ መጠንቀቅ ይፈልጋል። ይሄንን እንደዚህ አድርጌ እጠቀልላለሁ። ቀስ እየተባለ ውጥር እየተደረገ ከዚህ ጋር እንደዚህ ውጥር እያደረኩኝ ጠቀልለዋለሁ። እንደዚህ አደርግና ከዛ ይሄንን እንዲታይ ብዬ ነው እንደዚህ የማደርገው። እንደዚህ አሽከረክረዋለሁ። ይሄው እንደዚህ ቆንጆ ሆኖ ጥቅልል ይላል። ውሃው ሲገባ አብስዬ አስገብቼ አበስለዋለሁ ማለት ነው። እንደዚህ አድርጌ ካስፈለገ መድገም ይቻላል፣ እንደገና በድጋሚ በሌላ cling film ማለት ነው። ይኸው እንደዚህ ሶስት እንደዚህ አድርጌ ጠቅልያለሁ። ለኛ ለቤተሰብ እንደሚበቃ አድርጌ ማለት ነው። ከዛ ይሄንን ሌላ ስራ እስኪጨርስ ድረስ ፍሪጅ ውስጥ ማስቀመጥ ይችላል፣ ወይንም ቀጥታም ወደ ውሃ ውስጥ ጨምሮ መቀቀል ነው ማለት ነው። የተቀቀለው ድንቼ ደርሷል። አውጥቼ በቀዝቃዛ ውሃ እንትን ጨምሬበት ውሃውን የፈላውን አፍስሼ ከዛ ድንቼን ልጣለሁኝ። አሁን ምንድነው የማደርገው? እዚህ ጋር ጋዜን ለኩሻለሁኝ። ውሃ አፍልቻለሁ። የፈላውን ውሃ እዚህ ላይ አደርግና ምንም ጨው ምናምን አያስፈልግም፣ ምክንያቱም በላስቲክ ስለሆነ የተጠቀለለው ያ ዝም ብሎ ብቻ ውስጥ ውስጡ መጨመር ነው። እዚህ ላይ ቅመም ቢኖረው እዚህ ውስጥ ያለው ቅመም እዚህ ውስጥ አይደርስም። ይሄን እዚህ ላይ አርጌ ቢያንስ 30 ደቂቃ አበስለዋለሁ ማለት ነው ከድኜ።
አሁን እዚህ ጋር ምንድን ነው ያለኝ? የሻይ ማንኪያ በርበሬ ያለኝ፣ ነጭ ሽንኩርት የሻይ ማንኪያ አለኝ፣ ሽንኩርት አለኝ እዚህ አንድ ራስ። እናንተ እንደፈለጋችሁ ማድረግ ትችላላችሁ ሽንኩርት። እዚህ ጋር ደግሞ pepper አንዱ ሙሉ ማለት ነው። For anyone who's watching in English, I've got here garlic, then Ethiopian spicy powder, then I got the whole onion. This is for making the sauce. This is onion there, and I have one red pepper, and this is just for the sauce. ያው አሁን ሶሴን ለመስራት እዚህ ጋር ዘይት ድስቴን ጥዳለሁኝ። This is for making the sauce. ዘይት እንደዚህ ጠብ አደርጋለሁ። Just a drop of oil like that. ብዙ አይደለም፣ በትንሹ። ቀጥሎ next Ethiopian በርበሬ or spice, hot spice there እዚህ ላይ እንደዚህ ጨምራለሁኝ። ከዛ ነጭ ሽንኩርቴ እንደዚህ አደርጋለሁ። Garlic there. Just cook it for a minute like that እንደዚህ። ከዛ በኋላ then I add everything all together in there. እዚህ ጋር ሽንኩርቴንም ምንድነው pepper ኤንም ይሄንንም የፈረንጁን ቃሪያ አንድ ላይ add them all together here. Add them, then cook for 3 minutes, then add water. እንደዚህ አድርጌ ከዛ ውሃ 3 ደቂቃ አብስዬ ውሃ ጨምራለሁ። ለምን ብዙ ከበለ ከእንትን ካለ ይጎመዝዛል pepper ኡ። Only 3 minutes, then add water. Otherwise this will get so bitter flavors. አሁን 3 ደቂቃ ሆኖታል። ውሃዬን ጨምርና ከዛ ጨው ጨምራለሁኝ። Then boil it for another 5 minutes. 5 ደቂቃ ብቻ ነው ማለት ነው የምለው። 5 minutes, no more than 5 minutes. 5 ደቂቃ እንደዚህ ያፈላዋለሁኝ። Then ከዛ ጨው አደርጋለሁ። በቃ ከዛ ፈጨዋለሁኝ በማሽን። ከዛ ይሄንን ድንቼን ደግሞ እልጣለሁ ማለት ነው። አልቋል። አሁን እዚህ ጋር ይሄ በስሏል እና እዚህ ውስጥ 2 የሻይ ማንኪያ የበቆሎ ዱቄት አድርጋለሁኝ። ይሄንን አጠፋዋለሁኝ። 5 ደቂቃ ሆኖታል እና አርጌ በቀዝቃዛ ውሃ እበጠብጠዋለሁ ማለት ነው። ይሄ እዚህ ውስጥ የምጨምረው ከፈጨው በኋላ የበቆሎ ዱቄት ይሄ ማለት ነው። Corn flour ይባላል። 2 የሻይ ማንኪያ ለማወፈሪያ ማለት ነው። አሁን ይሄንን በማሽን በዚህ ፈጨዋለሁኝ ማለት ነው። አሁን ይሄንን የፈጨሁትን እዚህ ማጥለያ ላይ አርጌ አጠለዋለሁኝ። የሚፈልግ ማጥለል ይችላል፣ የማይፈልግ አለማጥለል ይችላል። እንደ ፍላጎት ነው። እኔ ግን አጠለዋለሁኝ። እኔ እንደዚህ ጭምቅ አርጌ አጥልየዋለሁኝ። በብዛት ልጆቼ እንደዚህ ያለበት ነገር ስለማይወዱ እንትን ብየዋለሁ። Please ሞክሩት፣ በጣም ቆንጆ ነው ይሄ። ከዛ ይሄን እዚህ ድስቴ ውስጥ መልሼ መልሼ ጥደዋለሁ ማለት ነው። ቆንጆ ወጥ ሽሮ ወጥ ይመስላል አይደል? ቆንጆ ሽሮ ወጥ። እዚህ ጋር የበጠበጥኩትን የበቆሎ ዱቄት እዚህ ሶሴ ላይ ጨምረዋለሁ እና ጨው ምናምን ቀማምሼ እንደሚፈልገው ነው። ጨው የሚፈልግ ጨው እንደ ፍላጎት ነው። የፈለገነውን መጨመር እንችላለን። እዚህ ላይ ማጣፋጫችንን ከዛ ይሄን ትክትክ ሲል ራሱ ደስ ይላል። ሽሮ ነው መልኩ ራሱ የሚመስለው ደስ ሲል፣ ግን ሽሮ አይደለም። የሽሮ ነገር መቼም አይሆንልንም ማለት ይኸው ቆንጆ color አለው እንደዚህ። ይሄንን አንተከትከዋለሁ ለዶሮ ማባያ ማለት ነው። ያው አሁን ዶሮዬ ወጥቷል። ስናበስል ጋዙን ቀነስ የምናደርገው ይኸው በደንብ ካጠቀል ውሃ ውስጡ ቢይዝም ችግር የለውም። አውጥቼ እንደዚህ ያደርገዋለሁ። ውስጡ ሙሉ ለሙሉ አልበሰለም። ያው 30 ደቂቃም 20 ደቂቃም በቂ ነው። ብዙ ረዥም ሰዓት መሆን የለበትም ስለሚጠበስ ማለት ነው። እንደዚህ አውጥቼ አድርጌዋለሁ። አሁን ይሄንን ጫፍ ጫፉን እንደዚህ ቆርጠዋለሁኝ።
እንደዚህ ቆርጬ፣ ይሄ በጣም ነው ለልጆች በጣም ነው family ምግብ ነው፣ ለእንግዳም ለቤተሰብም የሚሆን ነው። ለየት ያለ ነገር ደስ ይላል መስራት። እንደ ልባችን ያው ድርቆሽ እንጀራ ምናምን በየ daily ማግኘት ስለማንችል ለየት ያለ ነገር መስራት ደስ ይላል ጊዜ ሲኖር። ዶሮዬ ቀዝቀዝ ብሏል። ከዛ ዶሮዬን ቆርጣለሁ ማለት ነው። እንደዚህ በሚያምር shape አድርጌ፣ እንደዚህ ትንሽ diagonal አድርጌ የቆንጆ ሆኖ ይበስሏል። ለማስቀመጥ እንዲመች እንደዚህ የቆንጆ ሆኖ እንደዚህ በስሏል። እንደዚህ ሆኖ በስሏል ማለት ነው። አሁን ይሄንን እጠብሰዋለሁ። እዚህ ላይ ዘይቴን አደርጋለሁኝ። መጥበሻዬን ጥብስ ቅጠሌን ይዤ መጥቻለሁ። ይሄን አለቅልቄዋለሁ። እዚህ ላይ ጨምራለሁ። ቅቤን አደርጋለሁኝ ትንሽ። ከዛ ዶሮዬን ጠብሳለሁ ማለት ነው። ዘይት ብዙም በትንሽ ማድረግ ይቻላል፣ በብዙ ማድረግ ይቻላል፣ እንደ ፍላጎት ነው። እና ትንሽ ቅቤም እዚህ ላይ አደርግበታለሁ አንድ ላይ ቃና እንዲሰጠው ማለት ነው። ቃና ያው ራሳችን እንዴት እንደምንፈልግ የራሳችንን ቃና። እዚህ ላይ በርበሬ የሚፈልግም በርበሬ ማድረግ ይችላል። እንደዚሁ መጥበስ የሚፈልግ እንደዚሁ መጥበስ ይችላል ማለት ነው። ብዙ እንትን ምንድነው ቃሪያውን pepper ኡን ብዙ ስላደረኩ ማፍለቅ ጀምረዋል። አይታይም እንዴ? ዘይት አለለች እየተሰነጣጠቀ ሲያስቸግረን እዚህ ላይ ዱቄት ማድረግ መሰነጣጠቁን ይቀንሳል። ግን እንትን በጣም ይሄ ጣጣ እያለ አይን የሚያጠፋውን ነገር ትንሽ የመቀነስ ኃይል አለው ዱቄት ስናደርግበት ማለት ነው። That's the reason I added the flour is it just help from the one it just sparkle all over the place. It will stop it from being sparkle, the oil from being sparkle all over the place. Just to reduce that. That's it. አሁን ዶሮ ቆንጆ ሆኖ እንደዚህ ሆኖ በስሏል። ያው ዶሮ በኃይል ሲበስል ጥሩ አይደለም። በስሏል። አሁን አወጣዋለሁ ማለት ነው። አሁን በመቀጠል ያው ድንቼን ልጬ ቆራርጬ ያለሁኝ እንደዚህ አድርጌ ያለሁኝ። በመቀጠል ይሄንን አሁን ጠብሰዋለሁ። ይሄን ስጠብሰው በ duck fat ነው። Duck fat ማለት ከምንድን ነው ስሙ? አሁን duck roast ምናምን ካረጋችሁ left ከሆነ እንደዚህ መአት እንትን ቅባት ስለሚያወጣ እሱን ማስቀመጥና ለምግብ መጥበሻ ምናምን በጣም ነው ድንች ምናምን ሲጠበስ የሚያጣፍጠው ማለት ነው። እና ይሄንን ነው የምጠቀመው። የተቀቀለ ድንቼ በዚህ ነው የምጠብሰው። ልዩነቱ በጣም ያስታውቃል። በ duck ሲጠበስ፣ በ duck fat ሲጠበስ አሪፍ ነው። ድንቼን እዚህ ላይ አድርጌ እጠብሳለሁ ማለት ነው። በደንብ ጨመርኩበትን ደግሞ የ duck fat እና እዚህ ላይ እንደዚህ አድርጌ ቀስ ብዬ አበስለዋለሁ ማለት ነው። የሚፈልግ ደግሞ oven ኑ ክፍት ከሆነ oven ውስጥ ማብሰል ይቻላል፣ ግን እንደዚህ ይፈጥናል ብዬ እገምታለሁ። እዚህ ጋር ሶሴ ደርሷል። ሁሉም በየአይነቱ ነው። ፏፏ ያለ ምራት ነው ዛሬ የምንበላው ማለት ነው። እናንተም ሰርታችሁ ብሉ። It's very special። አሁን ያው ድንቹ ደርሷል፣ አውጠዋለሁኝ። እና ያው ሳቀርበው እንደዚህ አድርጌ አቅርቤዋለሁኝ። ትንሽ ፈልሰፍ ብለን ማቅረብ ለቤተሰቦቻችን ደግሞ ቆንጆ አድርገን ማቅረብ ከፈለግን እንደዚህ አድርገን ይሁንም የራሳችንን system ተጠቅመን ማቅረብ እንችላለን። ሶሱን ደግሞ በሌላ እቃ ማድረግ ነው። ስላያችሁ አመሰግናለሁ። Thank you very much for watching this video. Please remember to like and subscribe and comment. Thank you. Bye.